የአዲስ አበባ ከተማ አስተዳደር ወሳኝ ኩነት ምዝገባና መረጃ ኤጀንሲ ከጤና ቢሮ ጋር በመተባበር በከተማዋ ያለውን የልደትና የሞት ኩነቶች በተሟላ ሁኔታ ለመመዝገብ በተመረጡ ሆስፒታሎች የወሳኝ ኩነት ምዝገባ ጀምረዋል። ከተመረጡት ሆስፒታሎች አንዱ የሆነው የዘውዲቱ መታሰቢያ ሆስፒታል የወሳኝ ኩነት ምዝገባውን ማከናወን ጀምሯል። በሆስፒታሉ በተጀመረው የወሳኝ ኩነት ምዝገባ ወቅት ያገኘናቸው ተገልጋዮች የወሳኝ ኩነት ምዝገባ በሆስፒታሎች መጀመሩ እንዳስደሰታቸውና ከውጣ ውረድ እንደገላገላቸውም ገልጸዋል።
በጣም ደስ ብሎኛል ስለ ልጅ ማግኘቱ። ይህን የልጁ የትምህርት ቤቱም የሕክምና ደስ ብሎኛል። ስለዛ ወደ ሆስፒታል ሄዶ እንደሚወልድ በጊዜ ሄዶ ክትትል እንደሚያደርጉት እንደራሴ ማለት ነው። እሱ ነገር።
በጣም ደስ ብሎኛል። ከድካም ነው የቀለለልኝ። ትክክለኛ የእናትና አባት እንትን እንዳለው ዜግነቱን ለትምህርት ቤት ለብዙ እንትኖች ያገለግለዋል።
መጀመሪያ በጣም ደስ ብሎኛል። እኔ ላስመዘግብ የመጣሁት ልጄን ነው። ያው ክፍለ ቀበሌ ሄዶ ወረፋ ከመጠበቅ ምናምን እዚህ ቶሎ ተመዝግቤ ጥቅም አገኘሁ፣ ያው ቶሎ አገኛለሁ ማለት ነው።
የአዲስ አበባ ከተማ አስተዳደር የወሳኝ ኩነት ምዝገባና መረጃ ኤጀንሲ ዋና ዳይሬክተር ዶክተር ታከለ ነጫ ከምዝገባ ጋር ተያይዞ ተቋሙ እስካሁን ሲተገብረው የቆየው አሰራር ክፍተት እንደነበረበት ገልጸው አሁን ግን የተሟላ ምዝገባ ለማድረግ ከጤና ቢሮ ጋር በመተባበር እየሰሩ መሆኑን ተናግረዋል።
ወሳኝ ኩነት ምዝገባ ውጤታማ ለማድረግ የተለያዩ ስልቶችን ነድፈናል። የተማሪዎች ልደት ምዝገባ በንቅናቄ ጀምረናል። በ40 ወረዳዎች ደግሞ እንደዚሁ በፕሮጀክት መልክ ሁለቱ ተቋማት የጤና ቢሮና የእኛ ተቋም በጋራ ሆነው የሚሰሩበትን ፕሮጀክት ቀርጸን እየሰራን ያለ።
የዘውዲቱ መታሰቢያ ሆስፒታል ምክትል ስራ አስኪያጅ አቶ ጌታቸው መንግስቱ በበኩላቸው በሆስፒታሉ የወሳኝ ኩነት ምዝገባን በተቀላጠፈ ሁኔታ ለመስጠት የሚደረገው እንቅስቃሴ የሆስፒታሎችንም ስራ ያቀላል ብለዋል።
በጣም ትልቅ ፋይዳ ነው ያለው፣ እንደ ሀገርም እንደ ከተማ አስተዳደርም ትልቅ ፋይዳ አለው ብለን እናምናለን። ተቋማችን የከተማው መሀል ላይ ከመሆኑ ጋር ተያይዞ ብዙ ከጤና ጣቢያ refer ተብለው የሚመጡ እናቶች እኛ ጋር ነው service ኡን እያገኙ ያሉት። ስለዚህ ከዚህ ጋር ተያይዞ በፊት ያልነበረው አሁን የተጀመረው የአዲስ አበባ ወሳኝ ኩነት ወቅታዊ የሆነ የህፃናት የወሊድ መረጃ ለመያዝ የሚደረገው እንቅስቃሴ ለእኛ በጣም ትልቅ ጠቃሚ ነው። ይሄ የሆነበት ምክንያት ምንድን ነው? አንደኛ ወደ ሕክምና ተቋማት መጥተው በሕክምና ክትትል ተደርጎላቸው፣ የተሟላ ክትትል ተደርጎላቸው፣ የተሟላ ሕክምና ተደርጎላቸው የሚወለዱ ህጻናትን ቁጥር ማወቅ ትልቅ ትርጉም አለው ብለን እናምናለን። So ከዚህ ጋር ተያይዞ የወሳኝ ኩነት መረጃዎችን አደራጅቶ ወቅታዊ የሆኑ መረጃዎችን መያዝ ትልቅ ጥቅም አለው ብለን እናምናለን።
ከአራቱ አበይት የወሳኝ ኩነት ምዝገባና መረጃ አገልግሎቶች ውስጥ በሁለቱ ተቋማት ትስስር የሚተገበሩት ዋነኞቹ የወሳኝ ኩነት አገልግሎቶች የልደትና የሞት ማስረጃ አገልግሎቶች መሆናቸውንም ለማወቅ ተችሏል።